በቅዱስ ላሊበላ ገዳም የሚተዳደሩ ከ10 ሺህ በላይ አገልጋዮች ለረሃብ አደጋ ተጋልጠዋል ተባለ። በኢትዮጵያ በነበረው ጦርነት እንዲሁም በኮቪድ-19 ወረርሽኝ ሳቢያ ወደ ቅዱስ ላሊበላ ገዳማትና አብያተ ክርስቲያናት የቱሪስት ፍሰት በመቆሙ ምንም አይነት ገቢ እየተገኘ እንዳልሆነ የተገለጸም ሲሆን የሚመለከተው ኢትዮጵያዊ ሁሉ ድጋፍ እንዲያደርግም ተጠይቋል። ሰብለው እንደማገኝ ተጨማሪ አላት።
በዓለም ላይ የተከሰተው የኮቪድ-19 ወረርሽኝ የኢትዮጵያን የቱሪዝም ኢንዱስትሪ ማዳከሙ ይታወቃል። በተጨማሪም በኢትዮጵያ በሰሜኑ ክፍል ተከስቶ የነበረው ጦርነት ዜጎችን ከማፈናቀል ባለፈ መሰረተ ልማቶችን አውድሟል። ጦርነቱና የኮቪድ-19 ወረርሽኝ በሀገሪቱ ከሚገኙ የቱሪስት መስህቦች አንዱ በሆነው የቅዱስ ላሊበላ ውቅር አብያተ ክርስቲያናትና በአካባቢው ባሉ ዜጎች ላይ ክፉኛ ጉዳት አድርሷል። የላሊበላ ውቅር አብያተ ክርስቲያናት አሁን ያለበትን ሁኔታ አስመልክቶ የገዳሙ አስተዳዳሪና ብፁዓን ሊቃነ ጳጳሳት መግለጫ ሰጥተዋል። በኮቪድ-19 ወረርሽኝና በጦርነቱ ሳቢያ የቱሪዝም እንቅስቃሴ ባለመኖሩ በቅዱስ ላሊበላ ገዳም ስር የሚተዳደሩ ካህናትና ሌሎች የህብረተሰብ ክፍሎች በአስቸጋሪ ሁኔታ ውስጥ መሆናቸው ተገልጿል።
በቅዱስ ላሊበላ ቅርስ ላይ የገጠመን ችግር በቅርሱ ወይም በገዳሙ የሚተዳደሩ 11 አብያተ ክርስቲያናትን የሚያገለግሉ ከ1000 በላይ ካህናት፣ ከ800 በላይ የአዳሪ የአብነት ተማሪዎች እንዲሁም ከ200 ያላነሱ አረጋውያንና ወላጅ አልባ ህጻናት ቀጥታ የወር ደመወዛቸውንና የዕለት ምግባቸውን የሚያገኙት ከገዳሙ ሲሆን ገዳሙ የሚተዳደረው በቱሪዝም በመሆኑ ፈረንጆች ቅርሱን ለመጎብኘት ሲመጡ ከሚከፍሉት ክፍያ ነበር። ይሄ በኮረናና በጦርነቱ ምክንያት በማቆሙ አሁን የወር ደመወዛቸውም ሆነ የዕለት ምግባቸው ሊያቆም በመሆኑ ዛሬ ይህንን ድምፅ ለማሰማት ተገደናል።
የቅዱስ ላሊበላ ገዳም የሁሉም ኢትዮጵያዊ ቅርስ ነው። ገዳሙ ከዚህ ችግር እንዲወጣ መንግስትና የሚመለከታቸው አካላት ድጋፍ እንዲያደርጉ ጥሪ ቀርቧል።
ይሄ ቅርስ የዓለም ቅርስ ነው። እዚህ የሚጠብቁ ካህናቱ በራሳቸው የማይዳሰሰውን መንፈሳዊ ቅርስ የያዙ ራሳቸው ቅርስ ናቸው። ይሄ ማለት ጥምቀት፣ መስቀል በዓለም ቅርስነት ተመዝግቧል ስንል በካህናቱ ውስጥ ያለ በትምህርት የሚተላለፍ ነው። ላሊበላን ስናስብ ቤዛ ኩሉን እናስባለን እና የዚህ አጋር የሆኑ መንግስት እና መንግስታዊ ያልሆኑ ተቋማት፣ ግለሰቦች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አስከፊ ዘመን የቱሪዝሙ እንቅስቃሴ እስከሚመለስ ድረስ እነዚህን አባቶች በቦታቸው እንዲቆዩና አገልግሎታቸው እንዲቀጥል ቅርሱን እንዲጠብቁ ለማድረግ እርዳታ እንዲያደርጉልን ለማሳሰብ ነው።
የሰሜን ወሎ፣ የደቡብ ወሎ እና የከሚሴ አህጉረ ስብከት ሊቃነ ጳጳሳት ብፁዕ አቡነ ኤርሚያስ በበኩላቸው የቅዱስ ላሊበላ ውቅር አብያተ ክርስቲያናት ኢትዮጵያ ያሉኝ ከምትላቸው ቅርሶች ዋነኛ ነው ብለዋል። ገዳሙ ከቱሪዝም በሚያገኘው ገቢ ነው ራሱን በራሱ የሚያስተዳድረው። ገዳሙ እርዳታ ካላገኘ በስሩ ያሉ አገልጋዮች ይበተናሉ፣ ቅርሱንስ ማን ይጠብቀዋል ሲሉ ስጋታቸውን ገልጸዋል።
እኒህን አገልጋዮች ካጣናቸው ቅርሱን ማን ነው የሚጠብቀው? ማን ነው የሚጠብቀው? ስለዚህ ይህንን ችግር ያው መግለጽም ማስረዳትም ግድ እዛ አካባቢ የምንኖር ሰዎች ነን ብለን ነው፣ አስገድዶን ነው። ሀብቱ የዓለም ሀብት ቢሆንም የቅዱስ ላሊበላ ግን ምናልባት ዓለም ላይረዳን ይችላል። አገራችን በሌላው የሀገራችን ክፍል ያለው ኢትዮጵያዊ ላይረዳ ይችላል። አሁን መንግስት አካባቢውን ተቆጣጠረው ሲባል የዛ አካባቢ ችግር የተፈታ ያህል የሚሰማው ህዝብ ይኖራል። ግን ምንም አይነት ለውጥ የለም እዛ አካባቢ ላይ ብዙ ሰዎች እያጣን ነው። ይህን እያየን እዛ አካባቢ ላይ ያለን አገልጋዮች ዝም ብንል እናንተም ነገ ከሚመጣው ችግር ታሪክም ይወቅሰናል። ከዛ የተነሳ
ሆኖም አሁን ላይ ገዳሙ ያለበትን ሁኔታ በመረዳት መንግስትን ጨምሮ ሁሉም አካል ድጋፍ ሊያደርግ ይገባል ብለዋል።
ይህንን አስቦ ቤታችን በዋናነት ሊሰራ ይገባል፣ ሊያስብለት ይገባል ብዬ አስባለሁ። ከዛ በመቀጠል ማንኛውም ኢትዮጵያዊ ምንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን የምናመልክበት፣ እግዚአብሔርን የምንማጸንበት፣ የምንሰግድበት ቤተ ክርስቲያን ቢሆንም እንደ ቅርስ ግን የሁሉም ኢትዮጵያውያን ነው፣ የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም። ስለዚህ እምነት ሊገድበን አይገባም። ቅዱስ ላሊበላን ለመደገፍ ያን ቅርስ ለማሻገር እምነት ምንም አይነት ደንበር ሆኖ ሊከለክለን አይገባምና ሁሉም ኢትዮጵያውያን ተረባርበው ሊደርሱልን ይገባል።